አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የቢላል የቀትር መረጃ አድማጭ ተመልካቾቻችን፣ እንግዲህ ከ2 ሳምንት ቆይታ በኋላ ተገናኝተናል። እንግዲህ ለመጨረሻ ጊዜ የሚገርመው ባልደረባችን ኡመር ተማምን ነበረ። በሱ ሀዘን ምክንያት የነበረው ሁኔታ ገልጸን ነበር። ለመጨረሻ ጊዜ እንግዲህ ኢንተርኔትም በተለያዩ የሰላም እጦትም ምክንያት ለመዘጋት ቻሉ። ያኛን ተከትሎም እንግዲህ ከ2 ሳምንት በኋላ ለመገናኘት ችለናል። ዛሬም እንግዲህ ባልደረባዬ ኡመር ተማም ከጎን ያለ የቢላል ሚዲያ የቀትር መረጃዎችን አሰናድተናል። አብራችሁ እንድትቆዩ እንጋብዛለን። ከመረጃዎቹ ጋር እኔ ኢብራሂም አባተና ባልደረባዬ ኡመር ተማም አብረናችሁ እንቆያለን። በቅድሚያም እንግዲህ አርዕስተ ዜናዎቹን እናደርሳችኋለን።
በቅድሚያም በታላቁ ህዳሴ ግድብ ላይ የሚካሄደው ድርድር ይቀጥላል ተብሏል።
በትግራይ ክልል ይካሄዳል የተባለው ምርጫና የተቃዋሚዎች ቅሬታንም እንመለከታለን። እንዲሁም ደግሞ በተያያዘ ደግሞ
ሻሸመኔ ከተማ ከሁከት ማግስት
ምን እንደምትመስል እንመለከታለን። ምን መስላለች እንግዲህ የምናየው ይሆናል። እንግዲህ ሌላው ባለፈው ሰሞን ተከስቶ ከነበረው አለመረጋጋት ጋር ተያይዞ በቁጥጥር ስር የዋሉ ሰዎች ቁጥር ወደ 5000 እንደሚጠጋ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ለቢቢሲ ተናግረዋል። እንግዲህ ይህንንም የምንጠቁም ይሆናል።
በተለያዩ ደረጃ ላይ የሚገኙ የመንግስት ባለስልጣናት በእስር እንደሚገኙ ተገልጿል።
እንግዲህ እኒህ ባለስልጣናት ለእስር የተዳረጉት አርቲስት ሃጫሉ ሁንዴሳ ሞት ተከትሎ እንግዲህ ምንም እርምጃ አልወሰዱም ወይም ደግሞ ያለውን ሁኔታ መቆጣጠር እየቻሉ ሳይችሉ ቀርተዋልና ሌሎችም ምክንያት ነው። እንግዲህ ይህን ያሉት የፕሬስ ሴክሬታሪያት ጽህፈት ቤት የፕራይም ሚኒስትሩ አቶ ንጉሱ ጥላሁን ናቸው። ይህንንም እንግዲህ በሰፊው የምናየው ይሆናል። ሌላው በዓለማችን በአንድ ቀን በኮሮና የሚያዘው ሰው ቁጥር መጨመሩ እንዳሳሰበው የዓለም ጤና ድርጅት አስታውቋል። ይህንንም እንግዲህ የምንገልጽ ይሆናል። በዝርዝር ወዳዘጋጀናቸው እንለፍ። በታላቁ ህዳሴ ግድብ ላይ የሚካሄደው ድርድር ይቀጥላል ተብለዋል።
አዎ፣ ግብጽ፣ ኢትዮጵያና ሱዳን በታላቁ ህዳሴ ግድብ ላይ ሰሞኑን ሲያካሂዱ የቆዩት ድርድር ላይ ስምምነት አበቃ ቢባልም ሶስቱ ሀገራት በተወሰኑ ጉዳዮች ላይ መስማማታቸውን አንድ የኢትዮጵያ ተደራዳሪ አስታውቀዋል።
ከኢትዮጵያ ተደራዳሪዎች አንዱ ኢንጂነር ጌዲዮን አሰፋ ለዶይቼ ቬለ በሰጡት ቃለ ምልልስ በተከታታይ ለ11 ቀናት ካካሄዱት ንግግር በኋላ ሶስቱ ሀገራት በተወሰኑ ጉዳዮች ላይ ባይስማሙም ሌሎች የተስማሙባቸው ጉዳዮች አሉ ብለዋል። ኢንጂነር ጌዲዮን እንዳሉት ያልተስማሙባቸው ጉዳዮች የተዛባ የውሃ ድርሻና የውሃ አጠቃቀም ጉዳይ ናቸውም ብለዋል።
በዚህም ባልተስማሙባቸው ጉዳዮች ላይም ድርድሩ ወደፊት ይቀጥላል ብለዋል። የአሁኑ ድርድር ካበቃ በኋላ ሶስቱ ሀገራት ለወቅቱ የአፍሪካ ህብረት ሊቀመንበር ለደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ የበኩላቸውን ዘገባ አቅርበዋል ነው የተባለው።
በድርድሩ ላይ የአፍሪቃ ህብረት ታዛቢዎች መገኘታቸው ከሌሎቹ ድርድሮች ጋር ሲነጻጸር ጥሩ ነበርም ብለዋል። የግድቡ የውሃ ሙሌት መጀመር አለመጀመሩን እንዲያረጋግጡ ከዶቼ ቬለ የቀረበላቸውን ጥያቄ ግልጽ ላድርግ ብለው መመለስ ቢጀምሩም በቀጥታ አልተጀመረም ወይም ተጀምሯል አላሉም። የማህበራዊ መገናኛ ዘዴዎች የሳተላይት ምስሎች ያሏቸውን የጠቀሱ ግድቡ በውሃ እየተሞላ ነው በማለት ዘግበዋል።
አሶሲዬትድ ፕሬስ የጠቀሳቸው የክራይሲስ ግሩፕ ተንታኝ ዊሊያም ዳፊሲን ግን በምስሉ የሚታየው በዝናብ ወቅት ከግድቡ ጀርባ የተከማቸው ውሃ ሊሆን ይችላል ብለዋል።
ኢትዮጵያ ስምምነት ላይ ባይደረስም ግድቡ በዚህ ወር መሙላት እንደምትጀምር እንግዲህ አስታውቃም ነበር። ወደ ሌላው ወደ ሁለተኛው መረጃችን እንለፍ። ኡመር ተማም።
በትግራይ ይካሄድ የነበረው ምርጫና የተቃዋሚዎች ቅሬታ።
በትግራይ ይደረጋል የተባለው ምርጫና ለምርጫ ማስፈጸሚያ በጸደቁ አዋጆች ዙሪያ በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች የተለያዩ ትችቶችን እያቀረቡ ይገኛሉ።
አረና ትግራይ ጨምሮ ሌሎች በክልሉ የሚንቀሳቀሱ የተቃዋሚ ፓርቲዎች በበኩላቸው የክልሉ መንግስት ከምርጫው ሂደት እንዳወጣቸው በመጥቀስ ይተቻሉ ነው የተባለው።
የክልሉ መንግስት ከምርጫው አውጥቶናል የትግራይ ተቃዋሚዎች ናቸው ያሉት። በትግራይ ይደረጋል የተባለው ምርጫና ለምርጫ ማስፈጸሚያ በጸደቁ አዋጆች ዙሪያ በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች የተለያዩ ትችቶችን እያቀረቡ ይገኛሉ።
ሳልሳዊ ወያኔ ሓርነት ትግራይ የተባለው በትግራይ የሚንቀሳቀሰው ተቃዋሚ የፖለቲካ ፓርቲ ለምርጫው ፍትሐዊና ህገ መንግስታዊ ያቀረብናቸው ሀሳቦች ተቀባይነት ሳያገኙ የምርጫ አውደ በክልሉ ምክር ቤት መጽደቁ ተቀባይነቱን ይቀንሰዋል ሲል ገልጸዋል።
አረና ትግራይን ጨምሮ ሌሎች በክልሉ የሚንቀሳቀሱ የተቃዋሚ ፓርቲዎች በበኩላቸው የክልሉ መንግስት ከምርጫው ሂደት እንዳወጣቸው በመጥቀስ ይተቻሉ።
ወደ ቀጣዩ መረጃችን ስናልፍ፣ ሻሸመኔ ከተማ ከሁከት ማግስት። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተነሳው ሁከት የሰው ሕይወትና ከፍተኛ ንብረት ውድመት ከደረሰባቸው የኦሮሚያ ከተሞች መካከል ሻሸመኔ በቀዳሚነት ትጠቀሳለች። ሻሸመኔ ከተማ ዳግም ለማንሰራራት የከበዳት ይመስላል የተባለው።
የሻሸመኔ ከተማ ዳግም ለማንሰራራት ይከበዳት ይመስላል ተብለዋል። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተነሳው ሁከት የሰው ሕይወትና ከፍተኛ የንብረት ውድመት ከደረሰባቸው የኦሮሚያ ከተሞች መካከል ሻሸመኔ በቀዳሚነት ትጠቀሳለች። ከተማዋ በሁከቱ ማግስት ያለችበትን ሁኔታ ተዘዋውሮ የተመለከተው የዶቼ ቬሌ የሐዋሳ ወኪል ጋዜጠኛ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተነሳው ሁከት የሰው ሕይወትና ከፍተኛ የንብረት ውድመት ከደረሰባቸው የኦሮሚያ ከተሞች መካከል በቀዳሚነትም ትጠቀሳለች። ከተማዋ በሁከቱ ማግስት ያለችበትን ሁኔታም ተዘዋውሮ ለተመለከታት ያለችበት የተቃጠሉ ተሽከርካሪዎች፣ በእሳት የጋዩ ቤቶች፣ የተሰባበሩ መስኮቶች፣ ከተማዋ በሀዘን አንገቷን የደፋች ሆና ያገኛታል። ወደ ሌላው መረጃችን እናልፋለን። አድማጭ ተመልካቾቻችን፣ የቢላል ሚዲያ የቀትር መረጃ ሰዓት ላይ ትገኛላችሁ። መረጃዎቹን ወደ እናንተ እያደረስናችሁ የምንገኘው እኔ ኢብራሂም አባተና ባልደረባዬ ኡመር ተማምነን በጋራ በመሆን አብራችሁን ቆዩ። ወደ ቀጣይ መረጃ እንለፍ ኡመር።
ወደ ቀጣዩ መረጃ ስናልፍ ባለፈው ሰሞን ተከስቶ ከነበረው አለመረጋጋት ጋር ተያይዞ በቁጥጥር ስር የዋሉ ሰዎች ቁጥር ወደ 5000 እንደሚጠጋ የጠቅላይ ሚኒስትር ጽህፈት ቤት ሴክሬታሪያል ኃላፊ አቶ ንጉሱ ጥላሁን ለቢቢሲ ተናገሩ።
አቶ ንጉሱ በአሁኑ ጊዜ የአገሪቱ የጸጥታ ችግር ወደ ተረጋጋ ሁኔታ እየተመለሰ መሆኑን ጠቁመው ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ ተከስቶ በነበረው ሁከት በሰውና በንብረት ላይ ከደረሰው ጉዳት ጋር በተያያዘ በቁጥጥር ስር የዋሉ ተጠርጣሪዎች ቁጥር 5000 ገደማ እንደሆነም ገልጸዋል።
ክስተቱን ተከትሎ የጸጥታ መዋቅሮ የማያዳግም እርምጃ እየወሰደ ነው ያሉት አቶ ንጉሱ አሁንም በጸጥታ አካሉ እየተፈለጉ ያሉ ሰዎች መኖራቸውን ነው አመለክተዋል። አቶ ንጉሱ ጨምረው እንደተናገሩት ተከስቶ በነበረው ሁከት በሰውና በንብረት ላይ የደረሰውን ጉዳት የሚያጣራ ከፌዴራልና ከኦሮሚያ ብሔራዊ ክልላዊ መንግስት የተውጣጣ አካል አለመረጋጋቱን አጋጥሞባቸው ወደ ነበሩበት ስፍራዎች ማምራቱን ተናግረዋል።
የደረሰውን ጉዳት በሚመለከትም ግብረ ኃይሉ የሚያጠናቅረው ዝርዝር መረጃ ዝግጁ ሲሆን ለሕዝብ ይፋ እንደሚሆንም ተናግረዋል። በተያያዘም በተለያየ ደረጃ ላይ የሚገኙ የመንግስት ባለስልጣናት ለእስር መዳረጋቸው ተጠቁሟል። ከሃጫሉ ግድያ በኋላ የተከሰተውን ሁከት ተከትሎ በተለያዩ ደረጃዎች ላይ የሚገኙ የመንግስት ባለስልጣናት በቁጥጥር ስር እንዲውሉ መደረጉን ያረጋገጡት የፕሬስ ሴክሬታሪያል ጽህፈት ቤት አቶ ንጉሱ ጥላሁን ናቸው።
በመንግስት መዋቅር ውስጥ ሁሉም አይነት አመራር ይኖራል፣ የሚልቀው ብጥብጡና ቀውሱን ለመቆጣጠር የሚታገል ነው በማለት አብዛኛው አካል አወንታዊ ጥረት የሚያደርገውን አመላክተዋል።
ከዚህ ውጭ ሁለቱ ቦታ የሚረግጥ ይኖራል፣ የተሳሳተም ይኖራል፣ አሊያም ደግሞ የብቃት ችግር ያለበት ይኖራል ያሉ ሲሆን ሁሉም እንደ አግባቡ በህግ የሚጠየቀው በህግ ይጠየቃል፣ ፖለቲካዊ ውሳኔ የሚያስፈልገው ፖለቲካዊ ውሳኔ ይተላለፍበታል፣ እንዲሁም አስተዳደራዊ እርምጃ የሚሰጣቸውም ይኖራሉ ብለዋል።
ችግር የፈጠሩ የአባባሱና አይተው እንዳላዩ ያለፉ አመራሮች እንዲሁም የጸጥታ አስከባሪ አካላት መኖራቸውን ጠቁመው በጉዳዩ ላይ በቀጣይ ማጣራት ስራ እንደሚሰራ ነው አቶ ንጉሱ የተናገሩት።
እንግዲህ ወደ መጨረሻው መረጃችን ስናልፍ በዓለማችን እንግዲህ በአንድ ቀን በኮሮና ቫይረስ የሚያዘው ሰው ቁጥር መጨመሩ እንዳሳሰበው የዓለም የጤና ድርጅት አስታውቋል።
አው WHO ጄኔቭ የሚገኘው ድርጅቱ የዋና ጽህፈት ቤት ይፋ እንዳደረገው ባለፉት 24 ሰዓታት ብቻ በዓለም ላይ 230 ሺህ ሰዎች በኮሮና ተህዋሲ መያዛቸውን የተረጋገጠው።
የኮሮና ተህዋሲ ስርጭት ከታወቀበት ካለፈው የጎርጎሮሳውያኑ 2019 ታህሳስ ወር ወዲህ በዓለም ላይ 13 ሚሊዮን ሕዝብ በኮሮና ቫይረስ ተይዟል። 562 ሺህ ሰው ደግሞ ኮሮና ባስከተለው ህመም ህይወቱን አጥቷል።
በጥናቱ መሰረት ዩናይትድ ስቴትስ በዓለማችን በኮሮና ቫይረስ በርካታ ሰው የሞቱባትና በኮሮና ተህዋሲ የተያዘባት ሀገር ሆናለች። ደቡብ አሜሪካዊ ሀገር ሜክሲኮ በዓለማችን በኮሮና ህመም በርካታ ሰዎች የሞቱባት አራተኛ ሀገር መሆኗንም ተገልጿል።
የሀገሪቱ የጤና ሚኒስቴር እንዳስታወቀው እስካሁን 35,006 ሰዎች ኮሮና ባስከተለባቸው ህመም ሞተዋል። በዚህም ሜክሲኮ በኮሮና ሟቾች ቁጥር ጣሊያንን ቀድማለች። በዓለማችን በኮሮና በብዛት የሞተባቸው ሀገራት አሜሪካ፣ ብራዚልና እንግሊዝ ከአንድ እስከ ሶስተኛ ደረጃ ቅደም ተከተልን ይዘዋል። በአራተኝነት ሜክሲኮ፣ አምስተኛ ጣሊያን በመሆን በዓለም የኮሮና ህመም የሟቾች መዘርዝር ላይ መቀመጣቸውን የአሜሪካው የተዋሲዎች ጉዳይ ምርምር ተቋም ጆን ሆፕኪንስ ዩኒቨርሲቲ አስታውቋል።
እስካሁን በዩናይትድ ስቴትስ 135 ሺህ ሰዎች በኮሮና ቫይረስ ሞተዋል።
በብራዚል 72 ሺህ፣ በእንግሊዝ ደግሞ 45 ሺህ ሰዎች በኮሮና ቫይረስ ባስከተለው ህመም ህይወታቸውን ማጣታቸውን የተቋሙ ዝርዝር መረጃ ያሳያል።
በደቡብ አፍሪቃ የኮሮና ተዋሲ ስርጭት እጅግ ማየሉን ተከትሎ ሀገሪቱ አዲስ የዝውውር ሕግን አጠበቀች። የአልኮል መጠጥ ሽያጭንም አቅባለች። የሀገሪቱ ፕሬዝዳንት ሲሪል ራማፎዛ በብሔራዊ ቴሌቪዥን ቀርበው ይፋ እንዳደረጉት በሀገሪቱ የኮሮና ተዋሲ በስፋት እየተሰራጨ ነው፣ የሀገሪቱን አቅምም እየተፈታተነ ነው። በሌላ በኩል በኢትዮጵያ በኮሮና ቫይረስ የተገኘባቸው ሰዎች ቁጥር ከ7,000 በላይ መድረሱን የጤና ሚኒስቴር አስታውቋል።
እንደ ሚኒስትሩ መስሪያ ቤት ገለጻ በኮሮና ቫይረስ ያገገሙ ሰዎች ቁጥርም ከ4,000 በላይ መድረሱን ተገልጿል።
በዓለም አቀፉ የኮሮና ተዋሲ ስርጭት መረጃ መዘርዝር መሰረት በኢትዮጵያ የኮሮና ተዋሲ ባስከተለባቸው ህመም እስካሁን 127 ሰዎች በላይ በሞት እንዳጣንም ተጠቁሟል። የተወደዳችሁ የቢላል መረጃ አድማጭ ተመልካቾቻችን ለዛሬ ያሰናዳናቸው መረጃዎች እኒህን ይመስሉ ነበር። ከመረጃዎቹ ጋር አብረናችሁ የቆየ ነው እኔ ኢብራሂም አባተና ባልደረባዬ ኡመር ተማም ነበር። በቀጣይ በሌሎች መረጃዎች እስክንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።